ባለፈው ጊዜ በክራውን ዩዝ አካዳሚ ተገኝተን ነበረ። በአባከሱ የነፃ ስልጠናውን ለመስጠት በጣም በርካታ ወላጆችና ልጆች ተገኝተዋል። የነበራቸውን ስሜትና ስልጠናው ምን ይመስላል የሚለውን ከዚህ ቀጥሎ እንከታተል።
አባከሱን ምንም የማውቀው ነገር አልነበረም። ዮዳሄ ስለ አባከስ ኢትዮጲስ ላይ አይቶ ሲነግረኝ እኔ ስራ ላይ ስለመሆን ብዙ ጊዜ አልከታተልም ፕሮግራሙን እና ያው ልጅ ፊት ደግሞ አላቅም ማለት በጣም ያሳፍራል እና ኢንተርኔት ላይ ነው ያየሁት ለመጀመሪያ ጊዜ አባከስን። ከዛ በኋላ መግዛት እንዳለብን ነገረን።
እኔ አባከሱን ያወቅኩት በኢትዮጲስ ፕሮግራም ላይ ነው እና ልጆቹ ሲሰሩ አየሁኝና እናቴን ጠየቅኳት። ከዛ በኋላ አባከሱ ተገዛልኝ።
ከዚህ በፊት ስለ አባከስ በ information ደረጃ ነው እንጂ detail ምን እንደሆነ አላውቅም ነበር። ግን በጣም ፍላጎቱ ነበረኝ ልጆቼ እንዲያውቁ።
ያወቅኩት ኢትዮጲስ ፕሮግራም ላይ ነው።
መጀመሪያ ኢትዮጲስ ቲቪ ፕሮግራም ላይ ነው ያየሁት።
የመጀመሪያ ጊዜ አባከስ ያየሁት የኢትዮጲስ ፕሮግራም ላይ ነው።
አባከስን በሚመለከት ከዚህ በፊት ብዙም እንደዚህ በ detail በጥልቀት የምናውቀው ነገር የለንም። አሁን ግን በተለይ የኢትዮጲስ ተወካዮች እኛ ጋር መጥተው ከተነጋገርን በኋላ ነው የበለጠ እንድናቅ ያደረገን።
ስልጠና ለመጀመሪያ ጊዜ ከልጅ ጋር ቁጭ ብሎ ክፍል ውስጥ መቀመጥና መገኘት በራሱ ደስ ይላል እና ደስ ይል ነበር። በጣም አሪፍ ነው። ያው ልጆቹ ከወላጅ ጋር ሆነው ማየት ራሱ ደስ ይላል። ራሱ አንድ ልዩ ስሜት ይፈጥራል። ክላሱ በጣም ደስ ይላል። በቃ እንደ አዲስ የልጅነት ትዝታ በጣም ይቀሰቅሳል። ደስ ይላል በጣም።
የዛሬው ስልጠና በጣም የሚገርም ነው እና ዛሬ መምጣት አልችልም ነበርና ብቀር በጣም ይቆጨኝ ነበርና ለነሱ ብቻ ስል ሳይሆን ለራሴም ለማወቅ ጭምር ነው የተማርኩትና በጣም ደስ ብሎኛል። ከዚህ በኋላ እንግዲህ እንደውም በጣም focus አድርጌ በደንብ አብረን practice እንድናደርግ ነው የማስበው። ከትምህርታቸው ጎን ለጎን ከጥናት በኋላ ያለውን ጊዜ አባከስን በመለማመድ ነው የምናሳልፈው። እንደውም በደንብ enjoy እያደረግን ነው ማለት ነው።
በተለይ አንድ በጣም ከገረመኝ ነገር ምንድነው፣ የአንደኛ ክፍል ተማሪዎች ማለት ነው በ millions በስድስት digit ያሉ ቁጥሮችን በደቂቃ ውስጥ አባከስን ተጠቅመው ሲሰሩ ማየት ምን ያህል ይሄንን ነገር ካሰፋነው አይደለም ለክራውን ዩዝ አካዳሚ ተማሪዎች አይደለም ለሀገራችንም በተለይ የመንግስት አሁን አቅጣጫ በሳይንስ ትምህርቶች ላይ ከፍተኛ ትኩረት እየሰጠ ያለ ስለሆነ፣ ሂሳብም አንዱ የሳይንስ part ስለሆነ ይሄንን ነገር ተማሪዎች ቢጠቀሙበት የበለጠ ውጤታማ እንደሚሆኑ፣ ሀሳባቸውን ሰብስበው አንድ ነገር ላይ ትኩረት አድርገው ውጤታማ መሆን እንደሚችሉ ያየንበት ነው።
ለልጆቻችን በጣም ትኩረት መስጠት ይጠበቅብናል። ልጆቻችን ምን አይነት ሁኔታ ላይ እንደሚውሉ፣ በተለይ በአሁን ሰዓት ላይ ወላጆች ልጆችን ለማስተማር ለማሳደግ በጣም busy ሆነን ነው የምንውለው እና ትኩረት ግን በጣም መስጠት ይጠበቅብናል። ልጆቻችን ምን ላይ ነው የሚውሉት? ምንድን ነው የሚያሳልፉት? ምንድን ነው የሚከታተሉት? ፊልም፣ ዋይፋይ አሁን በቀላሉ ቤታችን አለ እና በዛ ምንድን ነው የሚከታተሉት ብለን በጣም ትኩረት ለልጆቻችን መስጠት ይጠበቅብናል። በእርግጥ በነፃነት ማደግ አለባቸው፣ ግን ደግሞ እኛም ደግሞ ማድረግ ያለብንን ክትትል በበቂ ሁኔታ መከታተል መቻል አለብን።
እና እድሉን ስላገኘና ትምህርት ቤቱ ይሄን ስላመቻቸልን በጣም ደስተኞች ነን እና ወደፊትም ቀጣይነት እንዲኖረው በጣም ነው የምንፈልገው። እናስቀጥላቸዋለን ተከታትለን ማለት ነው።
ይሄ ነገር መቀጠል አለበት። በቃ ተማሪዎቻችንን ማብቃት እስከሆነ ጊዜ ድረስ፣ የተማሪዎቻችንን አቅማቸውን ማጎልበት እስከሆነ ጊዜ ድረስ ይሄንን ተጠቅመው በራሳቸው፣ ዛሬ እኮ ቤተሰብ በሞባይል በምናምን በምናምን ብዙ ጊዜያቸውን የሚያሳልፉ ነው። ይሄ ነገር ግን በጭንቅላታቸው ስራዎችን ለመስራት ከፍተኛ አቅም የሚጨምርላቸው ስለሆነ በእውነት የሚበረታታና እናንተንም በዚህ አጋጣሚ ይህንን ፕሮጀክት አምጥታችሁ ተማሪዎች የዜግነት ድርሻችሁን እየተወጣችሁ ነው ማለት ይቻላል። የዜግነት ድርሻችሁን እየተወጣችሁ ነው። ወላጅም ዛሬ ተደስቷል፣ ተማሪዎችም ደስተኞች ናቸው። በቃ ምንም ኪሳራ የለብንም ማለት ነው። ይህንን ነገር በማስፋታችን፣ በማድረጋችን፣ በማከናወናችን ተማሪዎቻችን እየተጠቀሙ ስላለ እንግዲህ ዛሬ እንደምታስቡት ቀኑ እሁድ ነው። ጊዜያችንን መስዋዕት አድርገን ነው እዚህ የመጣ ነው። ለልጆቻችን አይደለም ጊዜያችንም ሌላም ነገር ከኪሳችንም ቢሆን ሌላም ነገር ካለ ያንን አድርገን ተማሪዎቻችን አቅማቸው የሚያድግበት፣ እውቀታቸውን የሚያሰፉበት፣ በራሳቸው ስራዎችን የሚሰሩበትን ሁኔታ ለማመቻቸት በመደረጉ እኛም እንደ ትምህርት ቤት አመራር ደስተኞች ነን። ወደፊትም ከእናንተ ጋር አብረን ለመስራት የራሳችንን ጥረት እናደርጋለን።